ልቤ ሞኙ ልቤ ሞኙ ሰው አማኙ ብሏል የአገሬ ሰው። አብርሽ ትልቅ ሴራ እየተሴረብህ ነው። የእውነት ይሄ እብደት ነው። ይሄ እብደት ነው። ምክንያቱም አንድ ሰው ከመሬት ተነስቶ ለእናንተ መልካም ከልክ ያለፈ መልካም ሊሆንላችሁ አይችልም፣ የሆነ ነገር ካልፈለገ። የእውነት እኔ ትላንትና ስለ ፊዮና ብዙ ነገር ብዬ ነበረ። ነገር ግን በፍጹም የማይሆን ነገር ነው። በፍጹም ማለት ነው። ቆም ብሎ ማሰብ ነው መልካም። እኔ ይሄንን ሴራ ጽጌም የሸወደችው እንደዚህ አድርጋ ነው ቤተሰቦች። በቀደም እኔ ትላንትና ዳኒ ላይ ሴት ልጅ ስለሆንኩኝ እንግዲህ አብርሽን ከነመፈጠሩ የማታውቀው ሴትዮ ሴት ልጅ ስለሆንኩኝ እኔ ይሄን ፋይል አጠፋሁ ምናምን ምናምን ስትል የሆነ መልካም ሴት መስላኝ ነበር። ግን አሁን አሁን ግን እኔ እንጃ አይመስለኝም። አብርሽ በየዋህ ጎንህ ሊጠቀሙብህ ነው። ለዛውም የጠላት ጓደኛ ሆና የእሱ የነዳኒ ጓደኛ ሆና በፍጹም ላንተ መልካም ልትሆንልህ አትችልም። ያለምንም ነገር የሆነ ታምር አለ፣ የሆነ ታምር አለ። ዛሬ ሩታ ይሄንን አይታ ዝም አትልም በፍጹም። ዛሬ የመጨረሻቸው ነው የሚሆነው። እንኳን አይደለም ሩታ፣ እኔ ደሜ ነው የፈላው ሳያቸው፣ ደሜ ማለት ነው። ከሩታ ውጪ አብርሽ ላይ ተለጥፋ አብርሽ ላይ የተለጠፈች ሴት ለዛውም ፊዮና በጣም ነው የተቃጠልኩት። እንዴት ናችሁ ውድ ቤተሰቦቼ? በያላችሁበት ዓለም ዳርቻ ሰላማችሁ ብዝዝት ትርፍርፍ ይበልልኝ ያልኩኝ ዛሬም በአዲስ ቪዲዮ እንግዲህ በአብርሽና በፊዮና ጉዳይ መጥቻለሁ። እጅግ በጣም ተናድጃለሁ። ቀደም ብዬም ቪዲዮ ሰርቻለሁ እኔ ማለት ነው። በፍጹም ያለ አንዳች ነገር ለአብርሽ መልካም ልትሆን አትችልም። ዛሬ እጅግ በጣም ከባድ ነገር ይፈጠራል። እጅግ በጣም የሆነ ታምር ይፈጠራል በእርግጠኝነት ማለት ነው ከሩታ ጋር። ምክንያቱም ትላንትና ይቅርታ ሲጠይቃት አይታችሁ ከሆነ ሁለተኛ ከሌላ ሴት ጋር አልታይም፣ በፍጹም ከሴት ጋር አታይኝም ብሎ ቃል ገብቶ ነበረ ከሩታ ጋር የታረቁት ማለት ነው። ዝቅ ብሎ በርከክ ብሎ ሁለተኛ ምንም ጥፋት አልሰራም ከማንም ጋር አታይኝም ብሎ እሱን ቃል ገብቶ እሷንም ቃል አስገብቷታል። እና ዛሬ ይሄንን ስታይ ዝም ትል ይመስላችኋል? ብዙ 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 ነገር ተነጋግረዋል። ብዙ ነገር ማለት ነው። እሷም ማንም ሰው ቢደውልላት ለብቻዋ ከግቢ ውጪ እንደማትወጣ እሱም ደግሞ ብዙ በቃ ብዙ እኔ የረሳሁት ብዙ ቃል አለ፣ ብዙ ነገር የተነጋገሩት ነገር አለ። እሱም ደግሞ ሁለተኛ ከእሷ ውጪ ወዴትም ላይሄድ ከማንም ጋር ላይታይ ቃል ገብቶ ነበር። እና ይሄንን ስታይ አሁን ሩታ ምን አይነት ስሜት እንደሚሰማት ግን ገምታችኋል? እኔ ብዙ ነገር ብዙ ብዙ እስካሁንም ትላንትናም ጀምሬ ከትላንት ወዲያም ብዙ ነገር ተናግሬያለሁ። ብዙ ነገር አብርሽ የዋህነት ዋጋ እያስከፈለ ነው በነገራችን ላይ ማለት ነው። ይሄ ከየዋህነትም ያለፈ ጅልነት ነው። የእውነት ጅልነት ነው። ይሄ የዋህነት አይደለም። በዛ በጣም እንደዚ አይነት የዋህነት የለም። አሁን ላይ እኔ የተረዳሁት ነገር አብርሽ ለእኛ ራሱ ለተመልካች በፍጹም ምንም አይነት በቃ ክብር እንደሌላችሁ ነው፣ እንደማትወዱን ነው እኔ የተረዳሁት። ምክንያቱም ለእኛ ክብር ቢኖርህ እኛ እንደምንወዳችሁ እናንተ ብትወዱ ኖሮ በፍጹም ይሄንን አታደርግም ነበር። የእውነቴን ነው የምላችሁ። እኔ በጣም ነው የከፋኝ ዛሬ የእውነት ማለት ነው። ምክንያቱም በቃ ይሄንን ሳይታለም የተፈታ ነው ከሩታ ጋር ትልቅ ችግር እንደሚገቡ ማለት ነው። ትልቅ ግብግብ እንደሚፈጠር ዛሬ እርግጠኛ ነኝ። መቼም እንደዛ ቃል ተገባብተው እንደዛ ተነጋግረው ሩታ ይሄንን ነገር አይታ ዝም ትለዋለች ብዬ በፍጹም አላስብም። ምክንያቱም ከሌላ ሴት እንዳትገናኝ ከሌላ ወንድ እንዳትገናኝ ተባብለው ቃል ተገባብተዋል። አንድ ሴት ልጅ ወይ የፍቅር ወይ የእህትነት፣ የእህትነት ስላችሁ የስጋ እህትነት ከሌላት ከሚስትህ ውጪ ከፍቅረኛ ውጪ አንገት ስር የምትርመጠመጠው ምንድናት? ምን ያርመጠምጣታል? አንተ አንገት ስር ምንድን ነው አሁን ይሄ ትርጉሙ ምንድን ነው እንዴ? እውነቴን ነው የምላችሁ። ትልቅ ትርጉም እኮ ነው ያለው ይሄ። ምን ትሰራለች አንገት ስር የተለጠፈችው የምትርመጠመጠው ምን ልታረግ ነው? የእውነት አብርሽ እኔ እንጃ ዛሬ በጣም ነው እያቃጠልከኝ እውነት እንዴ። ነገ ግን ማለት ነው ከሩታ ጋር ስትጣላ ስታለቅሱ፣ አንተ ስታለቅስ ሩታ ስታለቅስ ማየት ግን አንፈልግም። ምክንያቱም እናንተ ጨዋታ ነው የያዛችሁት፣ እኛ ደግሞ የእውነት ነው ስለ እናንተ የምንጨነቀው፣ እናንተ ደግሞ ቀልድ ነው የምትቀልዱት። እውነቴን ነው የምናገረው። አሁን ነገ ሩታና አብርሽ የሆነ ነገር ሲፈጠር እነሱ የቀልድ ያለቅሳሉ፣ እኛ የእውነትን እናለቅሳለን። እሺ አሁን ይሄንን እውነት ነው እንበለው ወይስ ውሸት? ቆይ ምን ማለት ነው? አሁን አብርሽ ያረከው ዛሬ ከፊዮና ጋር ፎቶ ተለጣጥፈ ተነስተ የፖሰትከው በራስህ ቤት ምንድን ነው ትርጉሙ? ምንድን ነው? አልገባኝም። አሁን ሩታ ምንድን ነው የሚሰማት? እኔ አንድ ሴት ነኝ። እንደ ሴትነቴ ላስብ የምችለውን ነገር ነው እኔ የምናገረው። በእርግጠኝነት ሩታም እንደዛው ነው የሚሰማት። መቼም አንተ ገብርኤል ወይም ሚካኤል አይደለህም እስከ መጨረሻው የምታምነህ። አንድ ሴት እንደዚህ ትከሻህ ላይ ተለጣጥፋ ተለጥፋ ስታያት ዝም የምትልህ ልታምንህ የምትችለው አንተ ምንድን ነህ? ማነህ? ወንድ ልጅ ነህ። አንድ ሴት ልጅ አንድ ወንድ ትከሻ ላይ በዚህ ሁኔታ ተደገፈች ማለት የሆነ case አለ ማለት ነው እንጂ በፍጹም ያለ ምክንያት እንደዚህ አትለጠፍም። ትልቅ መልእክት ነው ያለው። አብርሽ እጅግ በጣም አብዝተኋል። በጣም ከምልህ በላይ መስመር ዘለልክ። የእውነት ነው ወይስ አሳዝናህ ነው? አሳዘነችህ ፊዮራ አሳዘነችህ? ወደድካት? አሳዘነችህ? ትላንትና የዳኒ ጓደኛ ሆና ያንን ስላደረገች አሳዘነችህ? በምን እርግጠኛ ነህ? ሌላ ሴራ እያሴረች ቢሆንስ? በራሷ መንገድ ብትመጣስ? ያንን ኮፒ አድርጋ አስቀምጣ ሌላ ቦታ በራሷ መንገድ በራሷ እንትን ብትመጣስ? በምን አምነሃት ነው እዚህ ደረጃ የደረስከው? እስከ መሸከም ድረስ የደረስከው? እኛ እኮ እስካሁን ድረስ ሩታን ስትበድላት ስታስከፋት ዝም የምንልህ ወደው አይደለም። ምቀኛ እየገባባቸው ነው፣ ጠላት እየገባባቸው ነው እያልን ነው እንጂ ስራህን ወደ ነው አይደለም። ሩታም ስታጠፋ እንናገራለን ጥፋቷን፣ አንተም ስታጠፋ ጥፋትህን እንናገራለን። ፋፊን ቆይ ፋፊን እንደዚህ በሚዲያው ላይ አብጠልጥለን አብጠልጥለን እንድትጠፋ ከብሩኬ ጎን እንድትጠፋ ያደረግናት በምንድን ነው? ልክ እንደ ፊዮና ትከሻው ላይ ተለጥፋ ስትርመጠመጥ አንገቱ ስር ስላየናት ነው። ልክ እንደ ፊዮና እንዳሁኑ ማለት ነው። አንገቱ ስር ተለጥፋ ስትርመጠመጥ ስላየናት ነው። ጆሮ ጆሮዋን ብለን በነገር ያጠፋናት ካጠገቡ ማለት ነው እንጂ ከፋፊ የተለየ ችግር ኖሮብን አይደለም። አንዳንድ ጊዜ ደግሞ የሆነ ተልካሻ ወንዶች አትሆኑ፣ ኮስታራ ወንዶች ሁኑ። ኮስታራ ወንድ ደግሞ ከሚስቱ ውጪ ማንንም አጠገቡ አያቆምምም፣ አንገቱም ላይ አይለጥፍም። ኮስታራ ወንድ ማለት ነው። እውነቴን ነው የምልህ። ኮስታራ ወንድ ሁኑ እስኪ፣ ለሚስቶቻችሁ ታማኝ ወንዶች ሁኑ እስኪ። እስኪ ለእኛም ጥሩ ነገር አስተምሩን። ለሚስቶቻችሁ ጥሩ ጥሩ ነገር እያሳያችሁ እስኪ እኛም ከእናንተ ጥሩ ነገር እንማር።